በጉራጌ ዞን ቻሃ ወረዳ በጤፍ ክላስተር ልማት ላይ የተሰማሩትና ከፋና ቴሌቪዥን ጋር ቆይታ የነበራቸው አርሶ አደሮች ሕይወታቸውን በግብርና ስራ መስርተው ለመቀጠላቸው የቤተሰቦቻቸውን ያለፈ ሕይወት ዘዬ የመከተል ተግባር መሆኑን ነግረውናል። በዚህ ስራ ውስጥ ለዘመናት ቢቆዩም ግን የተሻለ የግብርና አሰራር ተግባርን ባለመከተላቸውና መሬትም ጦም እያደረ የሌሎችን እጅ አስጠብቆን ነበር ይላሉ።
ያየነው ሁኔታ ትንሽ ጠባቂነት አይነት፣ የዓመት የምግብ ፍጆታ ባለመቻል ጠባቂነት፣ ወጣ ያሉትንን ማየት፣ የበዓል በየቦታው የተሰራጩ ወንድሞች ወገኖችን ትንሽ ጠባቂነት ይታይ ነበር እና የዓመታዊ ፍጆታ ያለመቻል ሁኔታ ይታይ ነበር።
ዳቦ መሬት እያለ እንዴ እዛኔ እንዴት ተሸወዳችሁ? እዚህ ጋር እኛም በህይወታችን ከዚህ በፊት ከዚህ በላይ ያለ የነበረው ሰንደዶ እንደዚህ ነገር ነበር። አሁን የጤፍ ማሳ ሲሆን በጣም ነው የሚደንቀኝ። ምክንያቱም ከዛ ከጉሬ ጀምሬ ስመጣ በቃ ሁሉም ጤፍ ሲሆን በጣም ነው እንትን ወኔነት የሚሰማኝ። እንግዲህ ያው ዘመኑ እንግዲህ የተሻለ ህይወት እንግዲህ መኪናዎችም መጡ፣ በበሬም እየቀነሰ ነው። ሁሉም ነገር ቴክኖሎጂ እየተጠቀምን ነው አሁን።
አሁን ለግብርናው ክፍለ ኢኮኖሚ በተሰጠው ትኩረት ልክ ግንዛቤ ተፈጥሮ አንድም መሬት ጦም እንዳያድር ያስቻለ ተግባር ሊከወን ብዙዎች በወኔ እንዲነሱ አድርጓል።
ኤክስቴንሽኑ እየሰረጸ እየሰረጸ ሲመጣ አርሶ አደሩን ይህን ሁሉ ሜዳ ያው ከግጦሽነት አንስቶ ወደ ምርት፣ ወደ ጤፍ ምርት የቀየረበት ሁኔታ ነው ያለውና ስለዚህ አጠቃላይ ምናልባት እንደ ወረዳችን አሁን በዚህ ልክ የሚሰሩ ስራዎች በርካታ ናቸው። Specially ይሄኛው ወደ 20 ቀበሌዎቹ የሚሆኑት እንትኖቹ የጤፍ ክላስተር ናቸው ሁሉም ማለት ነው።
ለክላስተር የተሰጠው ትኩረት እጅግ እጅግ በጣም ገበሬው እንዲነሳሳና እንዲሰባሰብ ያደረገ፣ ያልተካተተው ደግሞ በቃ ቆይ እያለ መጪው ዓመት እንተያያለን የሚል ሁኔታ ስሜት እንደፈጠረ ነው እኔ የተረዳሁት።
ጦም ሲያድር ዘመናትን የተሻገረን መሬት በሰፊው በማልማት የምርት አቅምን ለማሳደግ ከተሰጠው ትኩረት እኩል አስተራረሱም ኩታ ገጠምን የተከተለ መሆኑ ደግሞ የግብዓት አጠቃቀም ባህልን በማሳደግ በተገቢው ለመከታተልም ያስቻለ መሆኑንም አርሶ አደሮቹ አንስተዋል።
7ና 8 ኩንታል ነበር የሚያገኘው። አሁን ይሄ የኔ ማሳ ጭምር በቆሎ፣ ማሽላ፣ ኑግ፣ ጤፍ ቀላቅዬ ነበር። አሁን የሆነ ጊዜ እንደውም ትዝ ይለኛል ተባይ ገብቶ ስረጨው እንግዲህ ወደ ኑጉ ጋር ሄደ፣ ስረጨው ወደ በቆሎ ማሳ ገባብኝ። እንግዲህ ጤፍ አደጋ ገጥሞታል። ከዛ በኋላ እንዴ ክላስተር መጣ ሲባል እኔ በጣም ሁሉም ሰው በቃ ምክንያቱም ያ የተረጨ ለጤፍ የተረጨው እንትን መድኃኒት ባክኖብኛል። ያው ጤፉም አላዳንኩትም ማለት በቃ ሁሉ ሰው ክላስተር ጤፍ ተመሳሳይ ከሆነ ሁሉ ሰው በቃ መድኃኒት ይረጫል ምናምን ድንገተኛ ከመጣም ማለት ነው። እሱ በጣም አዋጪ ነው።
እኔ ሳስታውስ 25% ከፍለህ ኋላ ካመረትኳት ትሰጣለህ የሚባል ሁኔታ ነበር። ቆየ ትንሽ ሲገባው 50% እየከፈልክ ተባለ። እየቆየ ደግሞ አሁን 100% ከፍላችሁ ውሰዱ ሲባል እየተረባረበ የመክፈልና ግብዓቱን የመውሰድ፣ በመጀመሪያ አስገብቶ ዝሪት ከመጀመሩ በፊት አስገብቶ በጥንቃቄ የመቆየት ሁኔታ፣ በምርጥ ዘሩም በኩል ያለው ፍላጎት ተነሳሽነቱ ከፍተኛ ነው።
ወረዳውም ከ900 ሄክታር በላይ ያለ ምርት የኖረ የነበረን የግጦሽ መሬት ወደ ምርት በማስገባት እንዲለማ ማድረጉንም ኃላፊው አንስተዋል።
እንደ ወረዳችን ዘንድሮ አሁን አዳዲስ ማሳዎች ጨምረና ምነው almost 900 ሄክታር አካባቢ። አሁን አምና ምናምን እዚህ ብትመጡ በዚህ ልክ አልነበረም። ያው ይሄ initiative ከተረጂነትም ወደ ምርታማነት በሚል አንድም መሬት ያለ ጾሙ ማደር የለበትም በሚል ነው። እንደዚህ በምታዩት መልክ ነው። አንድም ክፍት የሆነ ቦታ የለም ማለት ነው። ስለዚህ አርሶ አደሩ ይህንን initiative ለመስራት፣ ይህንን initiative በሀገር ደረጃ የራሱ አስተዋጽኦ ለማድረግ፣ ከራሱ አልፎ ለገበያም ጭምር ለማቅረብ በዚህ ልክ እያከናወነ ያለበት ሁኔታ ነው ያለው ማለት ነው።
የዛሬ መነሻቸው መልካም ጅምርን ያሳየ እንደሆነ የነገሩን አርሶ አደሮች ይህንን አቅማቸውንም በዓመት ከአንድ ጊዜ በላይ ማልማት ወደሚችሉበት ለማምጣት ያላቸውን ፍላጎት ለመተግበር እንደሚሹም አንስተዋል።
በምንሰራው ነገር እርካታ ያለማግኘት ሁኔታ አለ። ምክንያቱም አንድ ጊዜ ነው የሚመረተው። የዓመት ፍጆ ያገኘኸውን ለ12 ወራት ማካፈል አለብህ። የምግቡ፣ የወጪው፣ የትምህርት ቤቱ፣ የስንቱ ነገር ለማዳበሪያው እንትን ማካፈል አለብህ። እንግዲህ በአንዴ ያመረትከው ማለት ነው። ላኪን ግን ሶስት ጊዜ ቢመረት ኑሮ ይታያል ትልቅ እመርታና ሳይ ነበር።
እንደ 3 ወር የሚባል ክሮስ 37 የሚባል ዘር ነው የዘራሁት። ቶሎ ልክ መስከረም ላይ አጭደዋል። መስከረም መጨረሻ ላይ ይታጨዳል የሚል ተስፋ አለኝ። እንግዲህ እሱ ካነሳው በኋላ ሽምብራ ዘራዋለሁ የሚል እቅድ አለኝ።
በዚህም ከድህነት የወጣና ራሱን ወደ ቻለ ክብርንም ወደ ተላበሰ ሕይወት ለመሻገር ወሳኝ እንደሆነ አርሶ አደሮቹ ተናግረዋል።